ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና ሲዘዋወሩ የነበሩ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እነሱን እያየን ሀሳብ አስተያየታችንን እንሰጣለን። እኔ በቀጥታ እዚህ ቪዲዮን እያየሁ ሀሳብ አስተያየቴን ለእናንተ አደርስላችኋለሁ። እናንተ ደግሞ የተሰማችሁን ሀሳብ አስተያየት comment section ላይ ታስቀምጡልኛላችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይሄንን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን እንሂድ።
ቴዲ አፍሮን በተመለከተ በጣም እንወድሃለን፣ እናከብርሃለን፣ የዘመናችን ጀግና ነህ ብለን ተቀብለናል። አሁን ላይ ግን ሀሳብ አስተያየት መስጠት መብታችን ስለሆነ አንድ ሀሳብ ለቴዲ አፍሮ መስጠት እፈልጋለሁ። አማራ በአማራነቱ ሰው ነው። ኦሮሞውም፣ ትግሬውም፣ ሰሜኑም፣ ደቡብም፣ ምዕራቡም፣ ምስራቁም ሁሉም በሰውነቱ የተከበረ የእግዚአብሔር አምሳል ሰው ነው። እንዲህ እያባላን እያጣላን እያዋጋን ያለው ሰውነት አይደለም፣ ሀሳብ ነው። አንተ አንደኛ ነህ፣ አንተ ትመራለህ፣ አንተ ብቻ ነህ ጀግና፣ ኢትዮጵያ በአንተ ትገለጣለች የሚል የሚለያዩ ሀሳቦችና ትርክቶች በውስጣችን ስለሞሉ ነው ዛሬ ላይ እንደዚህ አይነት ጉዳዮች በሀገራችን ላይ እየተካሄደ እየተፈጸመ ያለው። አሁን ላይ ደግሞ ይህ generation ይህን ሀሳብ አይፈልግም። አንድ የማያደርገንን ሀሳብ አይፈልግም። በድሮ ሳህን የበላ ማንም የለም። አሁን ላይ ይሄ ትውልድ መሻገርን ይፈልጋል፣ መኖርን ይፈልጋል። ለወላጁ፣ ለቤተሰቡ፣ ለጓደኛው፣ ለታመመበት ለዘመዱ መድረስን ይፈልጋል። አሁን ላይ ይሄ ትውልድ መለወጥን፣ መስራትን፣ ማደግን ነው የሚፈልገው። ቴዲ አፍሮ እንግዲህ ይሄ ቪዲዮ እንደሚደርስ አምናለሁ። ለዚህ generation የሚመጥነን ስለ አንድነት አሁናዊ ህይወታችን ላይ ሆነን ሊያሻግረን የሚችል የጀግንነት ሙዚቃዎችን እንድዘፍንልን ነው የምንፈልገው። ባለፉ በኋላ ታሪኮች ብዙ ተዘፍኖልናል። አሁንም ወደኋላ የሚጎትተን አሁንም ወደ ተለያየ ሀሳብ የሚወስደንን ሀሳብ ግን አንፈልግም። ስለዚህ ክቡር ቴዲ አፍሮ ለዚህ generation የሚመጥን ጥሩ ስራዎች እንዲሰራልን እንፈልጋለን። አሁን ላይ ታሪክ እየሰሩ ያሉ በጣም ብዙ ጀግኖች ኢትዮጵያውያኖች አሉ። ነገ ትውልድ
እንግዲህ ይሄ ቪዲዮ ግልጽ ይመስለኛል ሚኮ ማይክ ምን መልእክት ማስተላለፍ እንደፈለገ ማለት ነው። ቴዲ አፍሮ ስለ በፊት ንጉሶቻችን ለምሳሌ እንደነ አፄ ሚኒሊክ፣ ስለ አፄ ቴዎድሮስ ዘፍኗል እና ስለ እነሱ መዝፈን ይብቃ፣ የበፊት ታሪኮችን የሰሩት በቃ ይብቃ እና አሁን ላይ ስለሚሰሩት ታሪኮች ዝፈን ነው የሚለው። እንግዲህ እውነት አለው ብዬ እኔ አላምንም። ለምን በፊት ያለንን ታሪክ መቼም አንረሳውም። መቼም የማንረሳውን ታሪክ ነው አስቀምጠውልን የሄዱት አባቶቻችን ማለት ነው፣ እና አፄ ሚኒሊክ እና አፄ ቴዎድሮስ ማለት ነው። አስቀምጠውልን የሄዱትን ታሪክ በቀላሉ እንደዚህ ልንረሳው አንችልም። ከዚህ በኋላም 5፣ 6፣ 7፣ 8፣ 10 ቢዘፍን ስለነሱ ይሄ ትውልድ እኔ ምንም ይጸጸትበታል ወይ ደግሞ የሚቆጨው ነገር አለ ብዬ አላስብም። እና ሚኮ ማይክ የተናገረው ነገር ለእኔ አልተዋጠልኝም። ለምን የበፊቱን ታሪክ እንተው የሚለውን ወይ ደግሞ የበፊቱ ተወራ በጣም ስለ በፊቱ ለብቻ አትዝፈን፣ ስለ አሁኑ ዝፈን ያለው ለእኔ ምንም አልተዋጠልኝም። እስኪ የእናንተንም ሀሳብ አስተያየት፣ ያላችሁን ሀሳብ አስተያየት አስቀምጡበት። እስኪ ሚኮ ማይክ ነው ልክ ወይስ ደግሞ ቴዲ አፍሮ ልክ የሚለው ማለት ነው።
Social media ላይ
አዝናለሁ፣ ትልቅ ቦታ ትደርሳለች ብለን
በርካቶች ደግፈንሽ ነበረ፣ እኔንም ጭምር። ለጥሩ ነገር ትበቂያለሽ፣ መልካም ነገር ታሳይናለሽ ብለን ማለት ነው። አሳፈርሽን፣ ከምሬ ነው የምልሽ። ኧረ ኧረ ልቦና ይስጥሽ፣ እግዚአብሔርን ልቦና ይስጥሽ። አንቺስ ምንድን ነው? ትናንትና እኮ የደገፍንሽ እኮ ትልቅ ቦታ ትደርሻለሽ ብለን ነው እንጂ እንደዚህ እርቃንሽ እንድትወጪ አልነበረም። ኧረ ኧረ ኧረ።
እንግዲህ እንዳያችኋት ነው፣ ዋንቲያ መስመር እየሳተች ይመስለኛል። አንዳንድ ሰዎች መብቷ ነው ምናምን ሊሉ ይችላሉ፣ ግን የመጣንበትን መርሳት የለብንም ሁላችንም። በተለይ ደግሞ ዋንቲያን እንደ ዋንቲያ የተደገፈ ሰው የለም። በተለይ ደግሞ ከኢቢኤስ ጋር በነበራት ነገር ብዙ ሰዎች ዋንቲያን ነበር ሲደግፉ የነበሩት፣ ግን እሷን ብዙ ሰዎች ምን አለ ባልደገፍኩ እያሉ ይገኛሉ፣ በዚህ መልኩ ማለት ነው። እና አሁን እያሳየች ያለችው act ደግሞ ከእሷ ሰብአዊነት በጣም የራቀና መጀመሪያ የነበራት ሁኔታና አሁን ላይ ያለችበት ነገር ምንም ፈጽሞ የማይገናኝ ነው። እስኪ ስለ ዋንቲያ እናንተም የተሰማችሁን እስቲ፣ እኔ ጋር ያለው ስሜት እናንተ ጋርም ይኖራል ብዬ አስባለሁ። ብቻ እስኪ እናንተ የተሰማችሁን ሀሳብ አስተያየት አስቀምጡልኝ።
ሰላም፣ እንዴት ናችሁ ቤተሰብ? እንግዲህ እዚህ ጋር የምታዩት ብሩክ ካርትሬክስ ብዙዎቻችን በቲክቶክ አዝናኝ ቪዲዮቹ የምናውቀው ወንድማችን ነው። እንግዲህ በዚህ መልኩ አደጋ አድርሰውበታል። ዘረፋ፣ እኔ ዘረፋ አልለውም፣ ነፍስ ማጥፋት ነው። ምክንያቱም ብዙዎች መዘረፍ አንድ ነገር ሆኖ ሳለ ህይወታቸውን ሁሉ የሚያጡበት አጋጣሚ በጣም እየሰፋ ነው። ብዙ ሰው እየተዘረፈ ነው። ብዙ ሰው እንደ ቀልድ በየጢሻው ተገሎ እየተገኘ ነው እና ንብረት ለመዝረፍ ተብሎ እንግዲህ አውሬ የሆኑ ሰዎች በመሀላችን ተፈልፍለዋል። በተለይ ደግሞ ኤርትራውያኖች እንደዚህ አይነት ስራ ላይ ሁሉንም ማለት ባይቻልም እዚህ ላይ የተሰማሩ አሉ። ከዚህ ቀደም ከቀናት በፊት ወይም ከሳምንት በፊት እንዲሁ ጓደኞቼ እንደዚህ አይነት አደጋ አጋጥሟቸው ነበር። በር ላይ የገቡ በኤርትራውያኖች ተዘርፈው ነበር እና በጣም ነው የሚያስጠላው፣ በጣም ነው የሚያናድደው። ደግሞ ስራ ለፍተ አምሽተ ምናምን ብቻ ስትገባ እንደዚህ አይነት ደግሞ ህዝቡን ስራ ያደረጉ በህዝቡ ገንዘብ በህዝቡ ንብረት ህይወታቸውን መግፋት የሚፈልጉ ሰዎች ንብረት ብቻ ሳይሆን ህይወትም እያሳጡ ነው እና ወንድሜ ብሩክ እንኳን እግዚአብሔር አተረፈ። ከባድ ነገር እንዳሳለፍክ ሁላችንም እናውቃለን። ሌሎቻችንም በጣም ጥንቃቄ ማድረግ አለብን። ራስህን መጠበቅ አለብህ፣ ራሴን መጠበቅ አለብኝ። ያለበለዚያ በጣም አስቸጋሪ ሆኗል። በየመታጠፊያው በየሰፈሩ ምናምን እንደዚህ አይነት ነገሮች የተበራከቱ ነው እና የኔንም ጓደኞች እንደዚሁ የዘረፏቸው ኤርትራውያኖች ነበሩ። መኪና ይዘው ነው እንደዚህ ቪትስ ሲከራዩ ይመጡና ታርጋውን ፈተውት በዛ ወንጀል ይፈጽማሉ ምናምን ማለት ነው። እና ራሳችሁን መጠበቅ አለባችሁ። ሁላችሁም ስትገቡ ስትወጡ በተቻለ አቅም ብቻችሁን ባትገቡ እንደው በዛ ተብሎ ምናምን ብቻ እግዚአብሔር ይጠብቅ። ከዚህም በላይ ግን በጣም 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 የሚያስጠላ ጊዜ እየሆነ ነው እና ሁላችሁም ራሳችሁን ጠብቁ ለማለት ነው። ወንድሜ ብሩክም እንግዲህ እግዚአብሔር እንኳን አተረፈ።
እንግዲህ እንዳያችሁት ነው። በተለይ የማታ ላይ ዝርፊያ በጣም እየተበራከተ ነው። በተለይ አዲስ አበባ ላይ ማለት ነው። ከዝርፊያም አልፎ የመግደል ሙከራ ነው ማለት ይቻላል ልጁ እንደተናገረው። እና ብሩን ወስደው ቢተው እሺ እኮ፣ ግን እዛ ሰው ላይ የሚያደርሱት ጉዳት ለሞት የሚያደርስ ወይ ደግሞ በጣም የከፋ ጉዳት ነው የሚያደርሱት። ይሄ ነገር በጣም እየተስፋፋ መጥቷል። አዲስ አበባ ላይ በተለይ ደግሞ አምሽቶ የሚገባ ሰው በቃ በነፃነት ወይ ደግሞ በስራ ጉዳይም ሊሆን ይችላል ሰው ላይ የሚያመሸው፣ ግን አምሽቶ ሲገባ በእንደዚህ አይነት ሰቀቀን ውስጥ ነው የሚገኘው የአዲስ አበባ ሕዝብ በተለይ። እና እስኪ የራሱንም ቪዲዮ እስኪ አይተነው እንመለስ። ልጁ የተጎዳው ልጅ በራሱ page ላይ የለቀቀው ቪዲዮ አለ። ስለ ጉዳቱ ወይ ደግሞ ስለደረሰበት በቪዲዮ አውርቷል። እስቲ ቪዲዮን አይተነው እንመለስ።
ፊልም እየሰራህ ነው ወይ? ሜካፕ ነው ወይ?
ሜካፕ ነው።
Filter ነው ወይ? የምርህን ነው ወይ ላላችሁት እንግዲህ ሜካፕ አይደለም።
ይመስላል።
አሁን ያለሁበት ሁኔታ ይህን ይመስላል። ሙሉ information ለማግኘት ትላንት የለቀኩትን ቪዲዮ መስማት ትችላላችሁ። እና message ለጻፋችሁ ላይ ሁላችሁንም መመለስ ስላልቻልኩ ነው። በጣም እጅግ አድርጌ አመሰግናለሁ።
ምን አይነት ክፉ ዘመን ላይ ነው ግን የደረስነው? ምንም የለኝም ተውኝ እያልኩ ይህ ሁሉ ደም እየፈሰሰ የማይራሩ ሰው ባይደርስልኝ እኮ እንዲህ ሲጥ አድርጎ ሊገሉኝ ነበር። ያሳዝናል። ጊዜው ከፍቷል። ተጠንቀቁ። በእኔ የደረሰ በእናንተ አይድረስ ለማለት ነው። ፈጣሪ ያተረፈኝ፣ ክብር ምስጋና ይሁን። ሰው ተጨካክኗል። ይህ ሁሉ ደም ሲፈሰኝ እንኳን የማይራሩ ሊቀ መላእክት ያሳዝናል። ብቻ ራሳችሁን ጠብቁ። በእኔ የደረሰ በእናንተ እንዳይደርስ ለማለት ነው። ለእኔስ ፈጣሪ ደርሶልኛል።
እንግዲህ እንዳያችሁት ነው። ብዙ ሰዎች አላመኑትም ነበረ። ፊልም እየሰራክ ነው ወይ ደግሞ ሜካፕ ነው ብለው ብዙ ሰዎች እንደ mood እንደመያዝም አድርገውበታል ልጁ ላይ። ግን ልጁ እንደምታዩት በቪዲዮ እንደወጥቶ የወላ ነገር መቼም ይሄ አሁን ሜካፕ እና የእውነት ያስታውቃል። እና ልጁ እያለ ያለው ሊገሉኝ ነበረ ሰው ባይደርስልኝ ሁላ ምንም የለኝም እያልኳቸው እና የዚህን ያክል ይሄ ዘረፋ አይባልም። ምንም የለኝም ወይ ደግሞ ያን ሰው ፈትሾ አስፈራርቶ እኮ ፈትሾ መውሰድ ይቻላል። ግን እነሱ እንደዚህ አይነት ድብደባ ከፈጸሙበት በኋላ ምንም የለኝም እያላቸው ራሱ ሊገሉኝ አንቀውኝ እያለ ሰው መጥቶ ነው ያስጣለኝ ነው ያለው። እና በዚህ መልኩ ተጠንቀቁ ብሎ አስጠንቅቋል። እንግዲህ ይሄ ልጅ ቲክቶክ ላይ ስናውቀው ብዙ entertain የሚያደርጉ የሚያዝናኑ ነገሮችን ነው የሚሰራው። እንግዲህ ሆን ብሎ ሰው እሱን ለማጥቃት ነው የሄደው ማለት ከባድ ነው። ለምን ብር የለኝም እያልኳቸው ነው። ብቻ ከባድ ነው ይህንን መፍረድ። እስኪ የተሰማችሁን አስተያየት እናንተ እዚህ ቪዲዮ ላይ አስቀምጡበት።
ድምፃዊ ቴዲዮን አስመልክቶ በዛሬው ዕለት አንድ ያልተጠበቀ መረጃ ተሰምቷል። በአሜሪካን ሀገር ክሊፑን እየቀረጸ የነበረው ቴዲዮም በጋንግስተሮች መካከል በተነሳ ጸብ ውስጥ ከሞት መትረፉ ተሰምቷል። የሀበሻ እዚህ ጋር እንደምትመለከቱት እንደዘገበው ከሆነ ተወዳጁ ድምፃዊ ቴዲዮ ከሞት ተርፏል የተባለው በቅርቡ ይለያል የተሰኘውን አልበሙን ለሕዝብ አድርሶ በብዙዎች ዘንድ አድናቆትን ያተረፈው ድምፃዊ ቴዲዮም በቅርቡ ለሚያቀርበው የሙዚቃ ኮንሰርት አሜሪካ መግባቱ ይታወቃል ብሏል የሀበሻ።
ድምፃዊውም ታዲያ በአሜሪካ የጥቁሮች የነጻነት ቀንም በሰፊው በሚከበርበት በ June 20 የሙዚቃ ቪዲዮ ቀረጻ ላይ በቦታው ላይ የነበረውን አከባበር በማስገባትም እየቀረጸ በነበረበት ሰዓት በቦታው ላይ በጋንግስተሮች መካከል በተነሳ ጸብ የሽጉጥ ተኩስ ተነስቶ በቀኑ ቦታው ላይ ከነበሩት ሰዎች ውስጥ 15 ሰዎች ሲቆስሉ አንድ ሰው ሕይወቱ እንዳለፈ ተሰምቷል። ታዲያም ቴዲዮም ከዚህ ጥቃት መትረፉን ከዚህ ዘገባ ላይ ለመመልከት ችያለሁ። መልካም ቀን።
እንግዲህ ቴዲዮ ሰሞኑን በፖለቲካ case ወደ አሜሪካ መሄዱ ይታወቃል። አሜሪካ የሄደበት ምክንያት ደግሞ ታስሮ ነበረ። ሰሞኑን መጀመሪያ ይለያል ዘንድሮ በሚለው ዘፈኑ ታስሮ ነበረ። ከዛ በኋላም ሌላ ዘፈን አውጥቶ ወደ አሜሪካ ሄዷል። ልክ ከእስር እንደተፈታ ማለት ነው። እና ከእስር እንደተፈታ ቪዲዮ ሊያቀርብ በልምምድ ወይ ደግሞ በቪዲዮ በቀረጻ መሀል የጋንግስተሮች ጸብ ተነስቶ ቴዲዮ ከሞት ሊተርፍ ችሏል። ከሞት ወይ ደግሞ ከጥቃት ሊተርፍ ችሏል። በጥቃቱም አንድ ሰው ሲሞት ይኸው እንደሰማችሁት የ14 ሰው ሕይወት አደጋ ላይ ወድቆ ነበረ ወይም ደግሞ ቆስሏል። እንግዲህ ቴዲዮ እንኳን ፈጣሪ አተረፈ፣ ባለህበትም ፈጣሪ ይጠብቅ።
Hi you guys፣ እንዴት ናችሁ?
ጥቁር አላገባም ይላል።
ስለ colorism ማውራት መጀመር ያለብን ይመስለኛል። እዚህ ሀገር የሀሊማን interview አይቼ ጥቁር ወንድ ነው የምታገቢው ሲላት ሰይፉ የመለሰችበት መልስ በጣም፣ ያው መቼስ በሀሊማ ቂም የሚይዝ ሰው የለም። ሀሊማ የዋህ ናት። ግን in general በጣም በ comfortable በሆነ መንገድ ስለ dark skin comment እየሰጠን ነው ሚዲያ ላይም even social media ላይም ምናምን። እና I don't think we understand consequence ኡን። እኔ ራሴ ባለፈው ላይ reaction ሲሰሩ እነ ጆርዲ ብዙም active አልነበርኩም እዛ comment ላይ because I don't know colorism exist ያደርጋል የሚል እምነት አልነበረኝም እውነት ለመናገር። So ትንሽ shallow ነበርኩ እዛ ላይ። አሁን ግን ሳየው በጣም common ነው and I don't think anyone understands ይሄንን consequence because do you know ለምሳሌ በወንጀለኝነት ሲጠረጠሩ በጣም ጥቁር የሆኑ ሰዎች ብዙ ሰው የሚለው ይሄማ አያረግም አይባልም፣ በስመ አብ ይቺማ አታረግም አይባልም፣ አይተሻታል የሆነች ጥቁር ጨለማ፣ እንደዚህ አይነት comment በጣም ይሰጣል። ሌላ ለምሳሌ ትዳር ለመመስረት ሲሆን ጥቁር የሆኑ ሰዎች ቀላ ያለ ሰው ሲያገቡ በስማም አፈሰ አፈሰች፣ እንደዚህ አይነት comment በደንብ ሰርግ ቤት ነው ሁሉ comment የሚሰጠው። እንደዚህ አይነት ጥቁር ሰው ያገባል ብዬ አስቤ አላቅም። እንዲህ አይነት ጥቁር ሰው ታገባለች ብዬ አስቤ አላቅም። ወይኔ ልጆቿ ምንድን ነው የሚሆኑት? ልጆቹ ምንድን ነው የሚሆኑት? ይሄ በደንብ በ confidence የምንሰጠው comment ነው እና I don't think consequence ኡን understand የምናደርገው አይመስለኝም። በስራ ቦታዎች ላይ ለምሳሌ በተለይ ሰው customer care የሚጠይቁ ቦታዎች ላይ ጥቁር skin ያላቸው ሰዎች ፊት ለፊት ብዙ አይመጡም። አንደኛ የማይገባን ነገር ምንድን ነው? ኢትዮጵያ ውስጥ ያለን ሰዎች አንድ የሆነች 2000 ማይል 3000 ማይል ብንበር ሁላችንም ጥቁር ነን። እዚች ጎረቤት ግብፅ እንኳን ብንሄድ እልም ያለን ጥቁር ነን። እነሱ ከኛ ጋር ላለመመሳሰል የማያደርጉት ነገር የለም። ሞሮኮ ብትሄዱ እልም ያለን ጥቁር ነን። እኛና እነሱን እንደ አንድ አያዩንም። ሳ ማለት በጣም ብዙ discrimination አለው። ሱፐር ማርኬቶች ውስጥ ሲገቡ፣ ኤርፖርት ውስጥ ስትገቡ፣ ሬስቶራንት ስትገቡ፣ ሞል ውስጥ ስትገቡ፣ ባንክ ስትገቡ skin ኣችሁ የሚነግራችሁ ነገር አለ። ሰዎች እንዴት ለእናንተ react እንደሚያደርጉ፣ security ዎች እንዴት react እንደሚያደርጉ ማለት ነው። እና I think ይሄንን understand ስለማናደርገው መሰለኝ ምንቀልደው በነፃነት። ሌላው ነገር በቆዳ ቀለማችን በጣም ስንሰዳደብ self esteem ኣችንን affect እያደረግን እንመጣለን አይደል? ውበት መጥቆር እንዳልሆነ፣ ውበት መቅላት እንደሆነ ነው message የምንልከው። እዚህ ላይ ማን capitalize ያደርጋል መሰላችሁ? Cosmetic industry ወይም beauty industry ዎች። Beauty industry ዎች የጥቁር ቆዳን ለመቀየር የሚደረገውን ነገር በሙሉ invite ያደርጋሉ። ምክንያቱም they know demand ኡ እዛ ላይ ነው። ለምን እኛ እርስ በርስ እንሰዳደባለና፣ ሚዲያ ላይ ሞተን እንሰዳደባለን፣ ሌላም ሀገር ሄደን እንሰዳደባለን። ስለዚህ እነኚህ ኢንዱስትሪዎች እንዴት ነው ቀላ ያለ skin ሊኖራቸው የሚችለው የሚለው ነገር ላይ ነው invest የሚያደርጉት። ጤናማ skin፣ ቆዳችን እንዴት healthy ማድረግ እንደምንችል፣ natural glow እንዴት እንደሚኖረን፣ body ያችን እንዴት healthy እንደሚሆን እዛ ላይ አይደለም invest የሚደረገው። ተላልጠን ተጋግጠን እንዴት ፈካ ማለት እንደምንችል እንደዛ የምናስብባቸውን product ኦች ነው produce የሚያደርጉት። Even ኢትዮጵያ ውስጥ ያሉ ራሱ የ makeup producer ኦች አያለው፣ makeup comment ሰጣለሁ እየሄድኩኝ page ኣቸው ላይ ማለት darkest shade they have is like ማንን ለማን ነው? ለሀሊማ አይነት ቆዳ ነው የሚሰሩት even ማለት ነው። So anyways, I don't think we understand the consequence, but I think we need to start talking about colorism። በተለይ ህጻናት ልጆች በቆዳ መሰዳደብ ከጀመሩ እዚሁ ሀገር ውስጥ ተቀምጠው እማንመልሰው ታሪክ ነው የምንፈጥረው። አንደኛ በጣም mental health ኣቸውን affect ያደርገዋል፣ confidence ኣቸውን affect ያደርገዋል። ሁለተኛ ነገር በጣም self esteem፣ በጣም የወረደ self esteem እንዲኖራቸው ነው የምናደርገው።
So የሚመስለኝ ችግሩን ስለማናውቀው መሰለኝ የምናወራው እና መጠንቀቅ ይኖርብናል ብዬ አስባለሁ። ምን ታስባላችሁ?
እንግዲህ ልጅቷ የተናገረችው ሀሳብ በጣም ጥሩና የሆነ የሚወደድ እንደኔ ማለት ነው። ለምን በዘረኝነት ምክንያት እኛ ሀገር ላይ ብቻ አይደለም በነገራችን ላይ ዘረኝነት ያለው፣ መላው ዓለም ላይ ዘረኝነት አለ። በተለይ ደግሞ በጥቁርና በነጭ ማለት ነው። እኛ ሀገር ላይ በብሔር በጎሳ ሊሆን ይችላል ዘረኝነት፣ እነሱ ሀገር ግን ወይ ደግሞ ባደጉት ሀገራት በቆዳ ቀለም ነው ዘረኝነትን የሚገልጹት። እና ባደጉት ሀገራት ራሱ ይሄ ነገር በጣም ችግር ሆኖ ቆይቷል እስካሁን ድረስ ማለት ነው። እና ለዘረኝነት ያለኝ አመለካከት እኔ በጣም የሚያስጠላ ነው። ብቻ እስቲ እኔ ፈጣሪ ዘረኝነትን ከዚች ምድር ላይ ቢያጠፋ ሁሉም ሰው አንድ የሚሆንበትን መንገድ ቢፈጥርልን ባይ ነኝ። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁና ቁም ነገር እንዳስጨበጧችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።